ቀደም ሲል ስንጠቁማችሁ እንደነበረው ባደረበት ሕመም በሕክምና ሲታገዝ ቆይቶ በትላንትናው ዕለት ከዚህ ዓለም በሞት የተለየው የወንድማችንና ባልደረባችን አስፋው መሸሻ አስክሬን በአሜሪካ የስንብትና የሽኝት መርሃ ግብር ተዘጋጅቶለታል። በዋሽንግተን የኢትዮጵያ ኮሚኒቲ አዳራሽ ቤተሰቦቹ፣ ወዳጆቹና አድናቂዎቹ በተገኙበት ይካሄዳል የተባለውን የስንብት ስነ ስርዓት እንዲሁም ሌሎችም ተያያዥ መረጃዎችን አስመልክቶ ባልደረባችን ጋዜጠኛ አበበ ፈለቀ ከአሜሪካ በቪዲዮ ወዳደረሰን መረጃ ነው በማስከተል የምናመራው።
ወደዚህ ሲመጣ የነበረበት level ከባድ ነበረ። የካንሰሩ ያለበት እንትን አደገኛ ነበረ። ስለዚህ የሚሞከረው የአንድ አማራጭ ለምሳሌ surgery ለማድረግ አቅም አልነበረውም። በጣም deep ስለነበረ የተወሰደው በዶክተሮቹ የተወሰደው እርምጃ የጨረር ሕክምና የማግኘት ነበረ እና የጨረር ሕክምናውን በሚያገኝበት ጊዜ አስፊቲዬ on and off ነበረ። አንዴ ደህና ይሆናል፣ አንዳንዴ ደግሞ ያው የካንሰር ሕክምና treatment ኡ በጣም ከባድ ነው፣ ይደክማል፣ ኦክሲጂን ያጥረዋል፣ እንደገና ተመልሶ ICU ይገባል፣ ይወጣል። በዚህ ሁኔታ ላይ ነው የነበረው። የተወሰኑ የሆኑ ጊዜዎች ላይ በጣም ተስፋችንን ይጨምረዋል፣ ደህና ይሆናል፣ በቃ ደህና ይሆናል እና እግዚአብሔር ነገሮችን ያሳካ ነው ብለን ተስፋ እናደርጋለን። ከዛ ደግሞ እንደገና ተመልሶ ይደክምና ያማው ነበረ። የሚገርመው የመጨረሻዎቹ አሁን ባለፈው ሳምንት ሁላ ደህና ነው የነበረው። ካለፈው ሳምንት በፊት ICU ውስጥ ነበረ። ከ ICU ውስጥ ከወጣ በኋላ ደህና ይሆንና እንደገና ያመዋል። ግን በቃ last አሁን ቅዳሜ ከማረፉ በፊት ከ2 ቀን በፊት ያወራኝ ነበር። እኔ ሐሙስ ዕለት ማለት ነው። አርብ ነው። አርብ ነገሮች በጣም ተፋጠኑ። አስፊቲ ያው ተስፋችን ሁልጊዜ የማዝነው፣ በጣም የማዝነው ነገር በደህና በሚያወራበት፣ ከኛ ጋር engage እና interact በሚያደርግበት ሰዓት በጣም ጓጉቶ ነበረ። የህዝቡ ፍቅር ከሚጠብቀው፣ ከሚያስበው፣ ከሚገምተው በላይ ነበር እና በጣም burden ሆኖበት ላዩ ላይ ይህንን ህዝብ፣ ይህንን ጨዋ ህዝብ ስቱዲዮ ገብቼ የማመሰግንበትን ቀን ያቅርብልኝ ይል ነበር እና only regret I have is ያ ቀን ቀርቦ መጥቶ ህዝቡ ጋር ቀርቦ ደስታውን ቢያሳይ ደስ ይለኝ ነበረ። ከዛ ውጭ ግን በጣም እርግጠኛ ሆኜ በደንብ አጽንቼ መናገር የምፈልገው አንድ ነገር እግዚአብሔር አስፊቲ በጣም እድለኛ ሰው፣ የሰው መውደድ፣ እጅግ በጣም ትልቅ የሰው መውደድ ያለው ሰው ነው። ደግነት፣ ርኅሩህነት፣ የዋህነት፣ በጎነት ዋጋ እንዳለው ያሳየን ሰው ነው። አስፊቲ የራሱ የሆነ style ያለው ሰው ነው። በጣም ጎበዝ ጋዜጠኛ ስለሆነ፣ ታዋቂ ስለሆነ፣ የጋዜጠኛ journalism ን ስለቀየረ አይደለም ሰው የወደደው። ንጹህ፣ ጽድት ያለ ንጹህ ልብ ያለው፣ on screen ም off screen ም ተመሳሳይ ስብዕና ስላለው ነው እና እንደዚህ አይነት መወደድ፣ እንደዚህ አይነት መከበር ማየት መቻል በጣም ደስ ይላል እና ግን ያንን የህዝብን ፍቅር መልሶ አይቶ አመስግኖ ምንም ነገር ቢሆን አይቆጨኝም ነበር እና እሱ ባለመሆኑ አዝናለሁ። ከዛ በተረፈ ግን አስፋው አስፈልጎት ያጣው ነገር የለም። Most important ኢቢኤስ እጅግ በጣም በጣም ነው የኮራሁት በኢቢኤስ፣ በኢቢኤስ management፣ በህዝቡ። ቸግሮት መድኃኒት ፈልጎ አጥቶ፣ ዶክተር ፈልጎ አጥቶ፣ ሕክምና ፈልጎ አጥቶ አልሞተም አስፊቲ። አስፊቲ ከእግዚአብሔር በታች በሰው አቅም ሊደረግለት የሚችለው ነገር በሙሉ ያለምንም መጓደል ተደርጎለት በእግዚአብሔር ጥሪ ነው የሄደው። ያንን እውነት ደግሞ መቀበል አለብን። በተለይ በእሁድን በኢቢኤስ ውስጥ ያሉ ልጆችን አባት፣ ታላቅ ወንድም፣ መካሪ፣ ጓደኛ ነው። እነሱም ከእሱ ጋር የነበራቸው ጊዜ፣ እኔም ከእሱ ጋር መጥቼ ከእሱ ጋር የማሳልፈው ጊዜ fun፣ የደስታ ሰው ነው። So በአጭር አማርኛ በህይወት ዘመኑ በህመሙ በሞቱ ያየነው የኢቢኤስ እና የአስፋው፣ የኢቢኤስ እና የኢቢኤስ team ግንኙነት የመስሪያ ቤት የአሰሪና ሰራተኛ use and throw ሳይሆን በህይወትም በደምም በምንም የተጋመደ የቤተሰብ ግንኙነት ብዬ ነው የማስበው።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው።
ደቃቃ ስራ መስራቷ ከወፍጮ ቤት የምትመጣ እኮ ነው የምትመስለው።
እምባ ከጉንጬ ላይ ከልቤ ነው አይደም።
ወደ ኢትዮጵያ የማምጣት process ኡ ተጀምሯል። ግን አሁን እዚህ አዲስ አሜሪካ ሰኞ holiday ነው፣ ዝግ ነው። ስለዚህ እንደዚህ አይነት ነገሮች ሲደረጉ፣ travel ሲደረግ የሚደረጉ paper work ኦች አሉ፣ authorize የሚደረጉ ነገሮች፣ እነሱ ወደኋላ ሊቆዩብን ይችላል። Process ኦቹን ጀምረናል። ሮብ እዚህ ሀገር በተለይ እዚህ ዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ ኢትዮጵያውያን በህመሙ ወቅት በመጠየቅ ከጎኑ አልተለዩም ነበርና እዚህ ያሉ ሰዎች ሀዘናቸውንም ሀሳባቸውንም እንዲገልጹ፣ ጃፒም እዚህም ያሉ cousin ኦቹ፣ ቤተሰቦቹ በስነስርዓት ሀዘናቸውን እንዲወጡ በኢትዮጵያ community አዳራሽ ውስጥ እዚህ ቨርጂኒያ ውስጥ የሀዘን ስነስርዓት እናካሄዳለን። እዚሁ መድኃኔዓለም ቤተክርስቲያን ሜሪላንድ በሚገኘው ፍትሐት ስነስርዓት ይደረግለታል እና እዚህ ያሉ አድናቂዎቹ፣ የሚወዱት ሰዎች በሙሉ ተገኝተው ደግሞ የሚገባውን ክብር ይሰጡታል ማለት ነው። ቅዳሜ ነው ከዚህ ከዋሽንግተን ዲሲ የሽኝት ፕሮግራም የሚደረግለት። አዲስ አበባ ያሉ ቤተሰቦቹ፣ እዛ ያሉ ወዳጆቹም የቀብሩን ስነስርዓት በተመለከተ የራሳቸውን ኮሚቴ አዋቅረው እየሰሩ ነው የሚገኙት። የኢትዮጵያን ሕዝብ መከበር ያለበትን ሰው የሚያከብር፣ መወደድ ያለበትን ሰው የሚወድ፣ ከሁሉም በላይ ከመርዳት ከመደገፉም በላይ አለሁ ማለትን። እኔ በጣም ብዙ ስልኮች፣ ብዙ text ኦች፣ ብዙ ነገሮች ይመጡልኝ ነበረ። ምክንያቱም እዚህ አሁን አብሬው ስለነበርኩ ማለት ነው። እና ያን የዋህነትና ያን በጎነት ማየት በጣም ትልቅ ነገር ነው። በዚህ አጋጣሚ በአስፊቲ ታሞ በነበረበት ጊዜ ሁሉ በአካልም በመንፈስም በገንዘብም በጉልበትም በጸሎትም አብሮት የነበሩትን፣ መተው ካላበላ ነው ካላጠጣ ነው፣ ልጆቼን ትቼ መጥቼ ካልረዳሁት ያላሉኝ ያሉ፣ እዚህ especially ዲሲ፣ ቨርጂኒያ፣ ሜሪላንድ ያሉ ሰዎች፣ ኢትዮጵያን በተለያየ የዓለም ክፍሎች ያሉ ሰዎች በሙሉ እግዚአብሔር ብድራችሁን በበጎ መንገድ ይክፈላችሁ ማለት ፈልጋለሁ እና ትልቅ ነገር ነው። ኢትዮጵያዊነት፣ ያ ጨዋነት፣ ያ መተባበር፣ ያ መፈቃቀር፣ ያ መከባበር አሁንም ስር እንደሰደደ እንዳለ ያየንበት አጋጣሚ ነው። እግዚአብሔር ያክብርልኝ።
ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
ተመልካቾቻችን፣ በአዲስ አበባም በቀብር ስነ ስርዓቱ አፈጻጸም ዙሪያ በሀገር ውስጥ ኮሚቴ ተዋቅሮ ዝግጅት እየተደረገ ሲሆን የቀብሩን ቀንና ሌሎች ተያያዥ መረጃዎችን በይፋ በሚሰጥ መግለጫ እንደሚነገር ኮሚቴው አሳውቆናል።